ወይኔ ወይኔ፣ ኤፍራታ እንዴት ትክደኛለች? በቁሜ ገድላኝ ነበር እኮ። እንዴት እንዴት ትክደኛለች? እንዴት ጭራሽ ደግሞ ስልኳን አጥፍታ ትጠፋለች። ቆይ ነገ ቤት ድረስ ሄጄ ንቅ ካላደረኳት እኔ ማህሌት አይደለሁም።
ቅድስት፣ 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 አንቺ ደንቆሮ ነሽ እንዴ?
አቤት።
በር እየተንኳኳ ነው። ምን ነው ስራሽ መሆኑን ረሳሽው?
አይ እዛ kitchen እኮ ስራ እየሰራሁ ስለነበረ።
ሂጂ ክፈቺው።
እሺ። ምን ታፈጫለሽ? ኧረ ነይ ግቢ። እኔ ዛሬ የለሁበትም።
አንቺ ጭራሽ ጭራሽ አይንሽን አፍጥጣሽ ቤት ድረስ መጣሽ።
ወይ ሞገስ ወይ ሞገስ፣ እንኳን ፈጣሪ አተረፈ ለማለት ለሙገሳ ማይሆን ለምስጋና ማይሆን ምንድን ነው የምንልሽ? ያው እሺ አመለጥክ አመለጥክ። ሰው ካመለጠ በኋላ እንኳን አርፎ አይቀመጥም። ወይኔ ወይኔ፣ ምን አይነት ጥማት ነው ያለብህ አንተ! ስንቱን አይቻለሁ፣ ያንተ ግን ከፋ እንዴ! የምሬን እኮ ነው። እንደዛ ተይዞ ቢያንስ እንደው ለአንድ ሳምንት እንኳን ሊናፍቁ አይገባም ነበር። እረፍት እናድርግ ደክሞኛል ይላል ኤፍራታን። ወይኔ በነጋቱ ያንተስ ከፋ። ኧረ በስመ አብ አንገበገብከን። ለማንኛውም እንዴት ናችሁ ውድ የምሳሌ ተከታታይ ድራማ ቤተሰቦች፣ አማን ናቸው? ዛሬም አብረን ምሳሌን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ምሳሌ በትላንትናው ክፍል ከዚህ በፊት recommend አድርጊያችሁ ነበረ። ያንን ያየነው መቼም በዚህ ጊዜ ውስጥ ይይዛችኋል ማለት የማይታሰብ ነገር ነው። ስለዚህ ሞገስ ያመልጣል ያመልጣሉ። ድራማው ገና መጀመሩ ስለሆነ ደግሞ ዋና ገጸ ባህሪ ላይ ስላሉ እነሱ በዚህ በአጭር ጊዜ ውስጥ አይያዙም። ከተያዙማ ድራማው ምኑ ጋ ነው ምናምን ብያችሁ ነበረ እና ወይ ሲተኙ ወይ ደግሞ ምሳሌ ታማ ተኝታ ታመልጣለች ብያችሁ ነበር። ያው ተሳክቶልናል። ቶሎ በሉና like አድርጉ። ዛሬ አሪፍ ነገር እነግራችኋለሁ። ኤፍራታና ሞገስ የሆነ ሌላ ተንኮል ወይም ደግሞ አዲስ ተንኮል አስበዋል። ሞገስ ኤፍራታን የቀረባት ወዷት አይመስለኝም። እኔ ወዷት ፈልጓት አይመስለኝም። ምክንያቱም የምሳሌ መሞት ለእኔም ይጠቅመኛል ብሏል። ይሄ በምን መልኩ ነው የሚጠቅመው? እኔ ዝም ብዬ ሳስበው ሳስበው ዱብና ዕዳ የሚሆን ነገር አለ እንጂ ከኤፍራታ ጋር የሆነው ኤፍራታን ወዶ ነው ኤፍራታን ፈልጎ ነው የምትሉኝ ሰዎች ካላችሁ እኔ ይሄንን አልቀበልም። ምክንያቱም ይሄ ሰውዬ ብዙ ነገር የሚያውቅ ሰውዬ ነው። ሄዶ ሄዶ ኤፍራታ ላይ ወደቀ አትሉኝ መቼም። ያው እውነት ነው የሰው ልጅ መውደቂያው አይታወቅም አይታወቅም፣ እሱ ልክ ነው። ግን ሞገስ በዚህ ጊዜ ውስጥ ከኤፍራታ ጋር ፍቅር ይዘዋል ወዷት ነው ምናምን የሚል ነገር እኔ አላምንም። ኤፍራታን መጠቀሚያ ሊያደርጋት ነው፣ መጠቀሚያ ሊያደርግ ነው። በቃ የሆነ ነገር ፈልጓል እሱ እዛ ቤት ውስጥ ወይ ከመሀሌት የሆነ ነገር ፈልጓል፣ ወይ ከብሩክ የሆነ ነገር ፈልጓል። እኔ ትላንት በጣም ያሳቀችኝ ማህሌት፣ አንቺም ትበሳጫለሽ፣ ወይኔ አንቺም ኧረ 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 fair አይደለም። ብስጭትን ግን fair አይደለም። እውነት መበሳጨት የሚባለው ይሄ የሚያበሳጨን ስሜት ምን አይነት ስሜት ነው? ኧረ ትክክል አይደለም። የምር ለትክክለኛ ነገር ተጨቁነን ወይም ደግሞ ተጎድተን ብንበሳጭ እሺ፣ ክፉ ስራ እየሰራን በክፋታችን ራሳችን ተመልሰን እንበሳጫለን። ኧረ ብስጭት ግን ጥሩ አይደለችም። እውነት fair አይደለችም። ወይኔ እኔ ምን እንደምን በቃ አላቅም። የምሬ ነው። ሳያት እኔ በቃ ሳቄ ነው የመጣው። ጭራሽ ተበሳይታ ቢራ ስትጠጣ ነበር፣ ስትምገው ነበረ። ጉድ እኮ ነው። አንቺም ትበሳጫለሽ። እሺ እውነተኛ መንገድ ይዞ እውነት ይዞ ተጎድቶ የሚበሳጨው ሰውዬ ምን እንበለው? እሱን እኩል ከነሱ እኩል። ኧረ ኧረ ያንቺስ ከፋ። መጨረሻሽ መጥፊያሽ ይኸውልሽ። አያምርም፣ አያምርም። ጀማምሯችኋል፣ አያምርም። ተው ብያለሁ። ወደ ቁም ነገሩ ስመለስ ኤፍራታ ፈታ ዘና ብላ ወደ ቤት መታለች። ማለት ማህሌት ቤት ጋር እነ ብሩክ ጋር መታለች። ይህንን የማድረግ ድፍረት ከየት አመጣች ካላችሁኝ በጣም ቀላል ነው። ከሞገስ ጋር የሆነ ነገር አውርታ ነው የመጣችው። ስለዚህ የሆነ ነገር አለ፣ ይጣላሉ ምናምን ምናምን ብዬ አላስብም። ከባድ ጸብ ይፈጠራል ብዬ እኔ በፍጹም አላስብም። የሆነ በቃ ዝም ብሎ ቀለል ያለ ነገር ነው። አሁንም ያልፋል። ቅልል ያለ ነገር ነው። እሺ የሚካበድ አይነት ነገር አይደለም። ምናልባት ልትሰድባት ምናምን ልታንቋሻት ትችላለች። ነገር ግን የሆነ ነገር ትላትና በቃ በሆነ ነገር የሆነ ነገር ላይ ይስማማሉ። የሆነ ነገር አለ፣ ዱብና ዕዳ አለ አለ አለ።
እኔ አሁን መጨረሻው የሚናፍቀኝ ምን እንደሆነ ታውቃላችሁ? ኤፍራታም ባዶዋን ቀርታ እሪ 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 ስትል፣ ማህሌትም ባዶዋን ቀርታ እሪ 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 ስትል፣ ሞገስስ ምን ይወጣል ካላችሁ፣ እኔ ሞገስ ካላበደ በስተቀር ወይም ደግሞ ካልጨለለ በስተቀር፣ ግፉ ካላሳበደው በስተቀር እሱ ምንም ይሆናል ብዬ አላስብም። ምክንያቱም ጨላ አለው። እሱ የሚያብደው ጨላው ያለቀ ዕለት ነው። ገንዘቡ ያለቀ ዕለት ያው መጨለሉ ነው፣ ሜዳ መውጣቱ ነው። ከዛ ውጭ ምንም ይሆናል ብዬ አላስብም። እኔ መሰጋው ለሴቶቹ ነው። እዚህ እዛ እዚህ ሲሉ አየር ላይ እንዲህ እንዲህ ይላሉ። ለነገሩ እኛ ነን እንጂ ሴቱማ ወድቆ አይወድቅም እኮ፣ ብዙ opportunity ያለው። እኔ አንድ ጥናት ፈረንጆች አጥንተው አይቼ ቪዲዮ በሆነ አጋጣሚ ምን መሰላችሁ፣ ወንድ ነው ወይስ ደግሞ ሴት ነች እዚህ ምድር ላይ ይበልጥ ተቀባይነት የምታገኘው የሚል ነገር ጥናት ሲያደርጉ ሴት ነች። ወንድ ልጅ ማለት ነው በቃ ጭራሽ ማለት ነው የማይፈለግበት ደረጃ። ስለዚህ ሴት ልጅ ምንም ብትጎዳ ምንም ብትከፋ ሌላ opportunity አላት፣ ብዙ opportunity አላት። ለምሳሌ ማህሌት ከዛ ቤት ብትወጣ ሌላ በሽ opportunity ይኖራታል፣ ሌላ ብዙ መንገድ ይኖራታል። ይሄ እውነት ነው፣ የሚካድ ሀቅ ነው ብዬ አላስብም። እኔ እርግጥ ነው፣ ምክንያቱም ሴት ልጅ ነች። ሴት ልጅ ትንሽ ደግሞ እንደ ማህሌት ቆንጆ ቢጤ ከሆናችሁ በጣም ቀላል ነው አይደል? እንደ guys መቼ ዓለም ለሴቶች ታደላለች ብዬ አስባለሁ። ታደላለች ማለት እኛም ወንዶች ነን እኮ ይሄንን የምናደርገው፣ ሌላ ነገር ተፈጥሮ አይደለም። ወንድ ልጅ ሴትን የሚፈልግ ነገር በብዛት አለ። ወንድ ልጅ ወንድን የሚፈልግበት ነገር ብዙም አይታይም። ለምሳሌ በቀላሉ አንድ ነገር ልንገራችሁ። አንድ ወንድና አንድ ሴት መንገድ ዳር ቆሞ ሸኘኝ ብትሉት ለማን ነው መኪና የሚቆመው? ለማን ይመስላችኋል? ቅድሚያ የሚሰጠው ለማን ነው? ወንዱን ማንም check አያደርገው። ሴቷን ግን 5 ደቂቃ አትቆም guys። ኧረ 5 ደቂቃ 1 ደቂቃ አትቆም። እንዲህ እንዲህ ካለች ግቢ። ወንዱ ግን ቀኑ ሙሉ እጁን ቢያራግብ ቢውል ማለት ነው ከስንት አንድ መልካም ካላጋጠመው በስተቀር ማንም አይወስደውም። የምሬ ነው የምላችሁ። እንዴ ምን ሆናችሁ ነው? እኔ እንደውም አንዴ አጋጣሚውን አግኝቻለሁ። በአጋጣሚ እኔም ሰው እየጠበቅኩ ነበረ። ታክሲ ጥበቃ ሳይሆን ሰው የሚመጣ ሰው ነበረ። አስፋልት ዳር ላይ ሲደውልልኝ አስፋልት ዳር ላይ ነኝ ብዬ ወደ አስፋልት ቀረብ ስል አንዲት ልጅ ቆማ ነበረ። ከዛ መኪና እየጠየቀች ነበር እና እሷ ጎን ነው የቆምኩት። ከእሷ ፊት ያው መኪናው ሲመጣ እኔ እንዲያየኝ እሷን ወደኋላ አስቀርቼ እኔ ከፊት ነው የቆምኩት። ከዛ በኋላ አንድ መኪና ቆመ ማለት ነው። እጇ እንዲህ እንዲህ ስታረግ ቆመ። እኔ ጠራሁት ሰው መስሎኝ እኔ ሄድኩኝ። አንተን አይደለም እሷን የፈለግኩት ነው ያለኝ። እኔም አንተን አይደለም ሌላ ሰው ነው የምጠብቀው ብዬ እኔ ተመለስኩትና ይሄ አለ፣ ይሄ በሰፊው አለ። እንዴ ምን ሆናችሁ ነው? ኧረ ስንቱን አየን እኛ ወንዶች ተጎዳን። ወንዶች እርስ በርሳችሁ ተሳሰቡ። እንዴ እኛ ካልተሳሰብን ማን ያስብልናል? የምሬን እኮ ነው የምላችሁ። እኛ ሀገር ላይ ምን አለ መሰላችሁ ምቀኝነት፣ ጥላቻ፣ ክፋት ምናምን እንጂ ብንዋደድ ብንፋቀር ባንከፋፋ ጥላቻ ባይኖር አንዱ ሲሳካለት አንዱ ደስተኛ ቢሆን ይሄን የት በደረስን። የምሬን ነው። አካባቢያችን ላይ የምናውቀው ሰው ሲቸገር አናይም። ሁላችንም ተመችቶን ተደላድለን እንኖር ነበረ። የአንዱን ጉድለት አንዱ ይሞላ ነበር። አሁን ግን እንደዚህ አይነት ነገር የለም። በቃ ሁሉም ጥላቻ ነው። በለጠኝ ነው በለጠኝ፣ ከዛ በቃ እንዴት አድርጌ ልጣለው ነው እንጂ ደስተኛ የሚሆን ሰው የለም። ትንሽ የሆነ ነገር ካገኛችሁ ክፋት ወደ እናንተ ነው የሚመጣው። ሁሉም ሰው ወደ እናንተ ነው የሚመጣው። በቃ እናንተን ለመጣል። So መልካም ብንሆን ጥሩ ነው ብዬ ነው የማስበው እና እንተሳሰብ ባይ ነኝ። በዚያው አጋጣሚ ይህንን ነገር ስል ደግሞ ሁሉንም አንድ ላይ ይዤ እየጨፈጨፍኩኝ አይደለሁም። እሺ፣ መልካም የሆነ ሰው ደግሞ እንዳለ አይዘነጋም። በጣም ጥሩ የሆነ ሰው፣ ለሰው ልጅ ክብር ያለው፣ ሁሉንም ሰው እኩል respect የሚያደርግ፣ ድሃ ሀብታም የማይል፣ ትንሽ ትልቅ የሚያይ፣ ሁሉንም እኩል የሚያይ፣ በአንድ አይን የሚያይ ደግሞ smart የሆኑ ወንዶችም ሴቶችም አሉ። እናንተ ትለያላችሁ። ፈጣሪ ይወዳችኋል። ፈጣሪያችሁን የምትወዱ ሰዎች ናችሁ እንደዚህ ልትሆኑ የምትችሉትና ይጨመርላችሁ ከዚህ በላይ ነው የምለው። ወደ ድራማው ስመለስ በትናንትናው ክፍል ከዚህ የተለየ ነገር አለ ብዬ አላስብም። ምናልባት ቅድስትን አላነሳዋትም። ቅድስት ለብሩክ ብዙ ነገር እያደረገች ነው። እንደገና ደግሞ ብሩክ ፈዘዝ እንጂ ብዙ ነገር እየነገረችው ነው። ብሩክ አውቆ ነው ዝም የሚለው፣ ማለት ሁሉን ነገር ያውቃል ብዬ አሰብኩኝ። ማለት ሁሉን ነገር ተጠራጥሯል ብዬ ማሰብ ጀመርኩኝ እንጂ ይህን ያህል ሰው ድፍን ብሎ እያየ እንዳላየ አይሆንም አይደለ? እንደ ቢያንስ የሆነ ትንሽ ጥርጣሬ ሊኖር ይገባ ነበረ። ይህን ነገር እያደረገ ያለው ለልጁ ብሎ ይመስለኛል። ማህሌትም እንደምትማግጥ እያወቀ እንዲሁም ደግሞ ሞገስ በሱ ላይ ጥሩ ነገር እንደሌለው እያወቀ እስኪ እንደው ልሞክር፣ ደጋግሜ ደጋግሜ ስጠይቆ ስሰለቸው ይሰጠኛል በሚል ሀሳብ ተይዞ ወይም ደግሞ እንደዛ እያደረገ ይሆናል እንጂ ሳያቅ ቀርቶ አይመስለኝም። ይሄ እኮ ግልጽ የሆነ ነገር ነው። የምሬ ነው። በቃ እያደረገ ያለው ሁሉ ሁሉን ችሎ ዝም የሚለው እያየ እንዳላየ የሚሆነው ለልጁ ብሎ ነው። በቃ ገንዘቡን ለማግኘት ብሎ ይመስለኛል እንጂ ይህንን አላወቀም ምናምን ካላችሁኝ እኔ እንጃ ከባድ ነው፣ ፈርቻ ያለው ነው የምለው፣ የምሬን ነው እንዴ ይከብዳል። ለማንኛውም በሌላ ቪዲዮ ተመልሼ እስክመጣ ድረስ ክፉ አይንካችሁ፣ ክፉን ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁኝ። ነገር ግን ወንዶች ከእንደ መሀሌት አይነትና ከእንደ ኤፍራታ አይነት ሰው ይጠብቃችሁ። እንደ ቅድስት የሚያስብላችሁ፣ የሚወዳችሁ፣ የሚሳሳላችሁን ሰው ይስጣችሁ። ሴቶች ደግሞ ከሞገስ አይነት ሰው ይሰውራችሁ። እንደ ብሩክ ለልጁ ሟች፣ ለትዳሩ ሟች የሆነ፣ አስተዋይ የሆነ፣ ጠንካራ አባት የሚሆን፣ ጠንካራ ባል የሚሆን ሰው ይስጣችሁ ማለት እወዳለሁኝ። መልካም ጊዜ። Peace። ምሳሌ በትላንትናው ክፍል ወረድ ያለ ክፍል ነው። ያው ከዚህ በፊት recommend አድርጊያችኋለሁኝ። ማህሌትን አይናገራትም፣ ያልፋታል፣ ከቤት አያስወጣትም። ምክንያቱም ያለበት ችግር ስላለ፣ እንደገና ከሞገስ ጋር ምናምን ምናምን ስላለ፣ ድራማው ገና መጀመሩ ነው ምናምን፣ ከቤት አያስወጣትም ብያችሁ በቃ recommend አድርጊያችሁ ነበረ። ያንን ነገር ማየት ችለናል። አሁን ደግሞ ከባድ ዱብና እዳ መጥቶብናል። ጭራሽ በቤት ውስጥ ሁሉንም አስወጥተው ብቻቸውን ሞገስና ማህሌት። አረ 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 ይሄ እኮ ያገዳድላል guys። ምን ይዤ ነው? አረ ቢያንስ ሌላ ቦታ አትሄዱም እንዴ? ኧረ ተው፣ ይሄ ንቀት ነው። ምን አይነት ንቀት ነው? የምሬ እኮ ነው የምላችሁ። ብቻ ብሩክ ወደ ቤት እየተመለሰ ነው። ያገኛቸዋል ወይስ አያገኛቸውም የሚል ጥያቄ ልጠይቃችሁ። ምን ታስባላችሁ እናንተ? አንድ እርግጠኛ ሆኜ የምነግራችሁ ነገር ምናልባት ቤት እያሉ ሊመጣባቸው ይችላሉ፣ ግን ሌላ ነገር እያደረጉ የሚይዛቸው አይመስለኝም። ምክንያቱም እንደዛ ከያዛቸው ድራማው ውጥንቅጡ ሊወጣ ነው። ገና ስለሆነ፣ ድራማው መጀመሩ ላይ ስለሆነ እንደዚህ በአንዴ ይያዛሉ የሚል ነገር የለኝም። ምናልባት አሟት ደውላልኝ ነው ምናምን አይነት ነገር፣ እንደዛ አይነት ነገር ሊፈጥሩ ይችላሉ። ወይም ደግሞ ወድቃ እኮ መንገድ ላይ አግኝቻት እኮ አምጥቻት ነው ምናምን እንደዚህ አይነት ነገር ማጭበርበር ነገር ሊያመጡ ይችላሉ። ቅድስት በቀጣይ ክፍል ትታገት ይሆን ወይስ አትታገት ይሆን? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። የቅድስት መታገት ምናልባት እውን ሊሆን ይችላል። ነገር ግን 50-50 ነው የሚሆነው። ምክንያቱም ምሳሌ አብራት ስላለች ምሳሌ የት ትቀራለች ማለት እሷ ስታገት ምሳሌ ምን ሊያደርጓት ነው? ሰዎች ልጅ ልጠፋ ነው ማለት ነው። ሌላ ዱብና ዕዳ ሊመጣ ምናልባት እንደዛም ሊሆን ይችላል። ነገር ግን most probability ው እንደዛ የሚሆን አይመስለኝም። በሌላ ጊዜ የምትታገት ነው የሚመስለኝ። ብቻ ብሩክ ወደ መንገድ በሚመጣበት ጊዜ ኤፍራታ ቁጭ ያለችበት አካባቢ ላይ ነው ያለው። እዛ አካባቢ ልጆች የሚጫወቱበት አካባቢ ኤፍራታ ምናልባት ተናዳ ስላለ ልትነግረው ትችላለች። እቤት ማህሌትና ሞገስ አብረው ናቸው ምናምን አይነት ነገር ቶሎ ድረስ ምናምን ልትለው ትችላለች። ብቻ የሆነ ውስብስብ ያለ ነገር አለ። እናንተ ምን ታስባላችሁ? እስኪ በቀጣይ ምን ይፈጠራል? ምን አዲስ ነገር ልናይ እንችላለን? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እንደ ሞገስ አይነት ወንዶችና እንደ ማህሌት አይነት ሴቶች ደህና ናችሁ አደለ? እንዴት ናችሁ አላችሁ ወይ? ጭራሽ አይን አውጥታ የተሰረቀ ነገር ይጣፍጣል። አይ እንደው ምን ይሻላል? ዘመኑ ከፍቷል፣ ዘመኑ ከፍቷል። ይሄ ነገር ግን በግልጽ እናውራው ካልን አብዛኛውን ቤት ያለ ነው። አብዛኛው ባለትዳር ቤት ያለ ችግር ነው፣ ወንድ ላይም ሴት ላይም። ወንዱ ሲወጣ ሌላ ወንድ ይመጣል፣ ወንዱ ወጥቶ ደግሞ ሌላ ሴት ያመጣል። እንደዛ ነው በቃ አብዛኛው። በቃ ትክክለኛ ህይወት የሚኖር ጥቂት ነው። የምሬ ነው የምላችሁ። አንዱ በአንዱ ላይ ተደብቆ ብዙ ነገር ያደርጋል። እንደዚህ አይነት ነገር እንዴት ይፈጠራል ካላችሁኝ፣ አንደኛ ፍቅር ሳይኖር ትዳር ማድረግ። ለምሳሌ ማህሌት እሱን ወዳው ሳይሆን ንብረቱን ወዳ ነው፣ ሀብቱን ወዳ ነው የገባችው። ይሄ ደግሞ በሌላ ሰው ላይ እንድትሄድ ወይም ደግሞ እሱን ትተህ ሌላ ሰው ጋር እንድትሄድ ምክንያት ይከፍትልሃል፣ በር ይከፍትልሃል። ስለዚህ ምልላችሁ ፈልጌ ነው፣ ይሄ ገንዘብ አይታችሁ፣ እውቅና አይታችሁ፣ ብር አይታችሁ፣ መኪና አይታችሁ ወደ ትዳር የምትገቡ ሴቶች ወንዶችም ቢሆን ጥንቃቄ አድርጉ ነው የምላችሁ። መጨረሻችሁ እንደዚህ ነው። እሱም አይወዳችሁ ያውቀዋል እኮ፣ በቃ ዝም ብላችሁ አምጥታችሁ እንድትቀመጡ እንደ ሰራተኛ ወይም ደግሞ እሱ የበላይ ሆኖ ተገዢ እንድትሆኑ የታች ሆናችሁ እንድትኖሩ ነው እንጂ እንደማይወዳችሁ እሱም ያውቀዋል። እናንተን ቤት ያስቀምጣችኋል። እሱ የፈለገውን ውጭ አድርጎ የፈለገውን አድርጎ ይገባል። ምንም አትናገሩ። እናንተም ደግሞ እንደ ማህሌት እንትን ከሆናችሁ ደግሞ ነቃ ያላችሁ ከሆናችሁ ቤት ታመጣላችሁ። በቃ እንደዛ አይነት ነገር ነው የሚፈጠረው እና ህይወታችሁ ጣዕም አይኖረውም። በቃ ዝም ብላችሁ የድብብቆሽ የመሰለቻቸት ነገር ነው የምታዩት እና ይሄ ለልታይ ልታይ ወይም ደግሞ ለ symbol ነው በቃ ትዳር የሚሆነው እና እንደዛ አይነት ነገር ውስጥ ባትገቡ አሪፍ ነው። ወደ relationship ስትመጡ ማየት ያለባችሁ ሰውየውን እወደዋለሁ ወይ፣ ይሄ ሰውዬ ለእኔ ይመጥናል ወይ፣ የስራ ሰው ነው ወይ? አንተ ማየት ያለብህ እቺ ልጅ የስራ ሰው ነች ወይ፣ ትለውጠኛለች ወይ፣ ትወደኛለች ወይ የሚለውን ነገር ነው check ማድረግ ያለባችሁ እንጂ ገንዘቡን ብለሽ መኪናውን ብለሽ አንተም እንደዛው ብለህ ከሄድክ ሌላ ነገር ነው። በቃ የምሬን ነው የምላችሁ። አንድ ወር እንኳን በደስታ አትኖሩ።
ከተጋባችሁ በሳምንቱ ነው በቃ የሆነ ክፍተት የሚመጣው። ክፍተት ራሱ በራሱ ክፍተቱን መሙላታችሁ በቃ እዛ ጋ ያለውን ክፍተት ምናልባት የተገናኛችሁ ጊዜ እሱ የሆነ ነገር ስላለው፣ ሀብታም ስለሆነ ወይ ገንዘብ ስላለው ወይ ዝና ስላለው በቃ ስታዩ የወደድሽው ይመስልሻል ምናምን፣ በቃ የሆነ እሱም እንደዛው ነገር ምናምን የማስመስል ነገር አለ። በቃ የሆነ hi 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 የሆነና ልክ deep ዋናው ነገር ላይ ስትገቡ፣ ትዳሩ ላይ ስትገቡ የለም። ያኔ እውነተኛ ስላልሆነ እያሽቃበጣችሁ ስለነበረ የለም። ትዳሩ ስትገቡ ያ መዋደድ የለም፣ ያ መፈቃቀር የለም። ዝም ብሎ ነው ለልታይ ልታይ ነበረ ስታደርጉ የነበሩት። ምክንያቱም እናንተ target አድርጋችሁ ሄዳችሁት ንብረቱን እንጂ ልጁን ወይም ሰውየውን አይደለም። ያ ነገር ከሌለ ደግሞ ፍቅር የለም። ፍቅር ከሌለ በመሀላችሁ ደግሞ ትዳራችሁ ልክ እንደ ማህሌት ትዳር ይሆናል ማለት ነው። ምሳሌ በትላንትናው ክፍል እኛን ለማዝናናት ቆርጠው ተነስቷል። የምሬን ነው የምላችሁ፣ ቆርጠው ነው የተነሱት። በቃ ሳቅ በሳቅ ከመጀመሪያ እስከ መጨረሻ። እንደ እውነቱ በትላንትና ክፍል እንደኔ የሳቅና እንደኔ የተደሰተ አለ ብዬ አላስብም። ኧረ በስመ አብ። ለማንኛውም በትዳር ላይ ትዳር፣ በጓደኛ ላይ ሌላ ጓደኛ የምትደርቡ ሰዎች መጨረሻችሁ ይሄ ነው። መጨረሻችሁ ይሄ ነው። የሞገስ እጣ ፈንታ አንድ በሉልኝ፣ የማህሌት እጣ ፈንታ ነው የሚያጋጥሟችሁ። ስለዚህ guys ራሳችሁን ጠብቁ፣ ራሳችሁን ጠብቁ። እስኪ አንድ ጥያቄ ልጠይቃችሁ። በትላንትናው ክፍል እንዴት አገኛችሁ? እስኪ እንዴት አያችሁት? ምን ተሰማችሁ በትላንትናው ክፍል? ሀሳብ ካላችሁ comment ላይ አስቀምጡልኝ። ከመጀመሪያ ደቂቃ እስከ መጨረሻ ደቂቃ ሰው ይጨነቃል። ኧረ በስመ አብ። ቆይ ቢቀርስ እንዴ? እኔ ራሱ ምን ያህል ቢንቁት ነው ብሩክ፣ ምን ያህል በቃ ጅል አድርገው ቢያስቡት። የምሬን እኮ ነው የምላችሁ። እቤት ይዛ እስከ መምጣት ድረስ እቤት ውስጥ ረረረረረረረ ይሄማ ጠጋ ብለው ጠጋ ብለው በዚህ ሁኔታ ውስጥ እያሉ ቢያዙ በጣም ደስ ይለኝ ነበር። ግን ችግሩ አይያዙም። ይያዛሉ ብዬ አላስብም። ቅድስት የሆነ ነገርም አለ እዚህ ቤት ውስጥ ብላ ሄዳለች፣ ማለት ልታይ ሄዳለች። ታገኛለች ብዬ አላስብም። ምክንያቱም ተከታታይ ድራማ አይደለ፣ ገና ደግሞ መጀመሩ ነው። ዋና ገጸ ባህሪ ከሚባሉት መካከል ናቸው ሞገስና ማህሌት። ይሄ ነገር በዚህ ጊዜ ውስጥ ከታወቀ ድራማው ወዴት ያመራል የሚለውን ነገር ስታስቡ ትንሽ ግር ይላል አደለ? ስለዚህ ይያዛሉ የሚል ሀሳብ የለኝም፣ ግን ትንሽ ቢጨነቁ ከዚህ በላይ ነው ደስ ይለኛል። አልተመቻችሁ? ግን እኔ እኮ ማለት ነው ይሄ ብሩክ የሚባለው ሰውዬ ኧረ በስመ አብ ፍዝዝ ያለ ሰው ነቃ አይልም እንዴ? ሰው ምን ሆና ነው ምን አምጥታ ነው ብሎ አያስብም፣ አያገናዝብም? ኤፍራታስ እንደዚህ ብላኝ የማታቅ ኤፍራታ፣ እንደዚህ አይነት ነገር ተናግራኝ የማታቅ ኤፍራታ ምን ብታይ ነው ምን አስባ ነው ወደ ቤት ሂድ ያለች? ልጄ ሰላም ከሆነች፣ ቅድስት ሰላም ከሆነች፣ ማህሌትም ሰላም ከሆነች ምንድን ነው እየተፈጠረ ያለው ብሎ አያስብም ሰው አያገናዝብም እንዴ? እሱን ተውት። እንደገና ማህሌት እኮ ተቅበጠበጠች እኮ guys፣ ተቅበጠበጠች። የምትሆነውን እኮ አጣች። በቃ አራምባ ቆቦ ባሌ ቦሌ ተጫወተችው እኮ ግራ ቀኝ። ኧረ በስመ አብ 360 ዲግሪ ተሽከረከረች። አንዴ ወደዚህ አንዴ ወደዛ። ራሴን አሞኛል አላመኝም፣ ቀይ ወጥ ቀይ ወጥ ቀይ ወጥ ነበረ፣ ቀይ ወጥ አላማረኝም። እራት ጋብዘኝ፣ ቅቅል ጋብዘኝ። እራት እንዴት ነው ቅቅል የሚሆነው? ውይ! ይህንን ሁሉ ነገር እያየ ይህን ሁሉ ነገር እየሰማ ዝዝብ ብሎ መቀመጡ ትክክል ነው ብዬ አላስብም። ቅድስት እንደው ትሻላለች። ያው ቅድስት ስለምትጠረጥራትም የሆነ ነገር እንዳለ ገምታለች፣ ግን ታገኛለች ብዬ አላስብም። የሆነ ምክንያት ይኖራል፣ ወይም ደግሞ በዚህ ሁኔታ ውስጥ ልጇ ተጨንቃ ትወድቅና ወደ ሆስፒታል ምናምን ይባባሉና ያው ያመልጣሉ። እንደዛ አይነት ነገር ይፈጠራል ብዬ ነው ማስበው እንጂ በቀላሉ እንደዚህ ይገኛሉ ብዬ አላስብም። እንዴ ከባድ ነው። በዚህ ጊዜ ውስጥ እንደዚህ ከተገኘ ድራማው በቃ ሌላ level ሊሄድ ነው ማለት ነው። ሌላ አይነት ነገር ደግሞ ከፊት አለ ማለት ነው። ከባድ ከባድ ክፍሎችና ሌላ አዳዲስ ሰዎች የሚጨመሩ ይሆናል ማለት ነው። እንደዛ ከሆነ ያስኬዳል። ግን ይሄ ድራማ መጀመሩ ነው፣ ገና ክፍል 17 ላይ ነው አደለ guys? ስለዚህ ወደፊት ድራማው ይገፋል ብዬ ነው የማስበው። የማህሌት መኖርና የሞገስ መኖር ድራማውን ጣዕም ይሰጡታል። በቃ አለ አደለ guys? ልክ እንደዚህ ጥርሳችን ማለት ነው ከደቂቃ 1 እስከ ደቂቃ 30 ምናምን ድረስ ጥርሳችን ሳይከደን ማለት ነው። የኔማ የመሀሉ ሰፋ፣ የምሬ ነው የምላችሁ። ከማን የተነሳ ነው ታዲያ እንደዚህ ልስቅ የቻልነው? ከመሀሌትና ከሞገስ የተነሳ ነው። ሌላ ማንም ያስቀናል? ብሩክ እንደሆነ ፍዝዝ ብሎ ነው። ከዛ ውጭ ቁም ነገር የምናየው እኮ ቅድስትና ምሳሌ ጋር ነው። ሌላ ጋር እኮ የለም እኮ guys፣ የለም።
ወይኔ ወይኔ! ግን እንደዚህ አይነት አጋጣሚ ያጋጠማችሁ ሰዎች አላችሁ? ያው ብትኖሩም አትነግሩኝም አውቃለሁ። ግን ከባድ አጋጣሚ ነው እንደእውነቱ። ከዚህ በፊትም አንድ ነገር ተናግሬ ያለሁኝ፣ እንደነዚህ አይነት ችግሮች ብዙ ጊዜ የሚፈጠሩት አብዛኛውን ጊዜ ወይም ደግሞ 99% ማለት እችላለሁኝ ከምን የተነሳ እንደሆነ ታውቃላችሁ? ሳትዋደዱ ወደ ትዳር መግባት። ገንዘቡን ብለሽ ከሄድሽ ልክ እንደ ማህሌት፣ አሁን ማህሌት ከሱ ፍቅር ሳይሆን ገንዘቡን ነው የምትፈልገው፣ ሀብቱን ነው የምትፈልገው። ስለዚህ ለልጁ ምንም ስሜት የላት፣ ለብሩክ ምንም ስሜት የላት። እንደነዚህ አይነት ትዳሮች ናቸው በትዳራችሁ ላይ እንድትማግጡና በትዳራችሁ ላይ ሌላ ሰው እንድትደርቡ የሚያደርገው። ስለዚህ ወደ ፍቅር ህይወት ከመግባታችሁ በፊት፣ ወደ ትዳር ውስጥ ከመግባታችሁ በፊት፣ ከአንድ ሰው ጋር relationship ከመጀመራችሁ በፊት ልጁን ነው የወደድኩት ወይስ ያለውን ንብረት ወይስ እውቅናው ወይስ ደግሞ ገንዘቡ ወይስ ምኑን ነው የተመቸኝ? ምኑ ነው የተመቸሽ? ይህን ነገር ማወቅ አለባችሁ ብዬ ነው ተስፋ ማደርገው። ለፍቅርም ሆነ ለትዳር ይሄ ነገር ዋነኛ መሰረት ነው ብዬ ነው ማስበው። እኔ አንድ የማትወዱትን ሰው ካገባችሁ ለመማገጥ free ናችሁ። ለመማገጥ አይምሯችሁ ክፍት ነው፣ ልባችሁ ክፍት ነው። ሌላ ሰው ወይም ደግሞ ቀልባችሁን የሚስባችሁ የምትወዱት አይነት ሰው በህይወታችሁ ከመጣ ወይም ደግሞ በአካባቢያችሁ ካለ ከሱ ጋር ጊዜ ለማሳለፍ ክፍት ናችሁ ወይም ደግሞ ቅርብ ናችሁ። በቃ ስሜታችሁ ራሱ ይገፋችኋል። ምክንያቱም የማትወዱት ሰው ጋር ነው ቁጭ ያላችሁት። እስር ቤት በሉት ከማትወዱት ሰው ጋር ቁጭ ማለት። ያ የማትወዱት ሰው ደግሞ ከጊዜ በኋላ እየተቀየረ ነው የሚሄደው። ምክንያቱም በመሀላችሁ ፍቅር ስለሌለ እየተራራቃችሁ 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 ነው። ርቀታችሁ እየሰፋ ነው የሚመጣው። ለአንቺ ያለው ነገር ይቀንሳል፣ ከድሮ ወይም ደግሞ ከመጀመሪያው ይቀንሳል። አንቺም ወደ ሌላ እሱም ወደ ሌላ የመሄዱ ነገር በሽ ነው። ስለዚህ ወደ relationship ውስጥ ከመግባታችሁ በፊት ምኑን ነው የወደዳችሁት? ገንዘብ ስላለው ነው የወደዳችሁት ወይስ ልጁን ራሱ ነው የወደዳችሁት? እኔ ትክክለኛ ፍቅር ብዬ የማምነው ወይም ደግሞ ትክክለኛ relationship ብዬ የማምነው ከገንዘብም አመለካከት ነፃ የሆነ፣ ከእውቀት፣ ከዝና፣ ከ famous ምናምን አይነት ሰዎች ነፃ የሆነ። ነፃ የሆነ ስላችሁ ሰው እንደዛ አይሁን ማለት አይደለም። እንደዛ የሆነ ሰው አታፍቅሩ ማለትም አይደለም። ግን ከሱ ወይም ደግሞ ሰውየው ካለው ወይም ልጅቷ ካላት ነገር፣ ካላት እቃ፣ ካላት ቁስ፣ ይሄ ጠፊ ከሆነው ነገር ውጪ ነው ፍቅር። ገብቷችኋል? ማንነቱ ላይ ነው መልካምነቱ፣ ጥሩነቱ፣ ይወደኛል ወይ ያፈቅረኛል ወይ ማየት ያለባችሁ እንጂ ገንዘብ አለው ብር አለው ምናምን ተው። መገዛት እኮ ነው። የምሬን ነው የምላችሁ። ገንዘቡን ብለሽ ከገባሽ አንቺ ተገዝተሽ ነው የምትኖሪ። ብር ተከፍሎሽ እንደምትኖሪ አስቢ። እሱ ገንዘብ ስላለው መጀመሪያ አካባቢ ስትገናኙ hi hi ይባላል አለቻ የ highlight ምናምን፣ እሱም ጥሩ ነገር ያሳይሻል፣ ጥሩ ፊት ያሳይሻል። አንቺም እንደዛው hi hi ትባባላላችሁ። ከዛ ትዳር ውስጥ ስትገቡ ያቺ hi hi የለችም። ምክንያቱም የውሸት ስለሆነ አይቀጥልም። ውሸት ስለሆነ የሆነ ቦታ ላይ ይቆማል፣ አይቀጥልም። ውሸት ሁሌ ይቆማል። የሚቆም ነገር ነው። እውነት ሲሆን ብቻ ነው እስከ መጨረሻው አብሯችሁ የሚሄደው። ውሸት ማስመሰል ስለሆነ ይቆማል፣ ይቋረጣል። ያ ነገር ሲቋረጥ እሱም ሌላ ፍለጋ፣ አንቺም ሌላ ፍለጋ። በዚህ ሁኔታ ውስጥ ነው ትዳራችሁን የምታጡትና ለትዳራችሁ ተጠንቀቁ፣ ለ relationship ኣችሁ ተጠንቀቁ ማለት እወዳለሁኝ። አሪፍ ትምህርት ነው ይሄ ድራማ የሚያስተምረን፣ እያዝናና እየሳቅን ማለት ነው። በሌላ መንገድ ደግሞ ስናይ አባት ለልጁ የሚከፍለው መስዋዕትነት ምን አይነት አባት እንደሆነ ያስተምረናል። ወደፊት ምን አይነት አባት መሆን እንዳለብን እያስተማረን ነው። ደግሞም በደንብ የምትዝናኑበትም ድራማ ነው ብዬ ተስፋ አደርጋለሁኝ። ከኔ የተለየ ሀሳብ ካላችሁ comment ላይ ጀባ በሉኝ። በቀጣይ ክፍል ምን ሊፈጠር ይችላል ለሚለው ጥያቄያችሁ እርግጠኛ ሁኑ፣ ምንም አይፈጠርም። መግቢያ ላይ እንዳልኳችሁ ድራማው ገና መጀመሩ ነው። ገና ክፍል 17 ላይ ነው አደለ guys? ስለዚህ ወደፊት የመሄድ ነገሩ አይኖርም ከተያዙ ማለት ነው። እየማገጡ ከተገኙ ድራማው በምን መልኩ ወደፊት ሊሄድ ይችላል? አሁን ማህሌት ዋና ገጸ ባህሪ በሏት፣ ከብሩክ ቀጥላ እሷ ነች አይደለ? ከዛ ሞገስ ደግሞ አለ ቅመም። ይሄ ሁሉ ነገር በመሀል ከወጣ በቃ ሌላ ታሪክ የለም ማለት ነው። ስለዚህ ድራማው ወደ ሌላ ታሪክ ወስዶት ምናምን ምናምን ለመሆን ደግሞ ትንሽ ድራማው ካለው ይዘት ይወርዳል አይደለ? የሆነ ዋና ዋና የምናያቸውና የሚያዝናኑን ጭንቀት የሚሆኑብን ሰዎች ስናጣቸው ድራማው ካለበት እንትን ይወርዳል። ስለዚህ ይቀንሳል ማለት ነው። ስለዚህ ይያዛሉ የሚለው ነገር እኔ ጋር የለም። በሆነ መንገድ ይወጣሉ። ቅድም ብያችኋለሁኝ። ምናልባት ምሳሌ ታማ ወደ ሆስፒታል ይዘዋት ይወጣሉ፣ ከዛ ይወጣሉ። እንደዚ አይነት ነገር ሊፈጠር ይችላል። ወይም ደግሞ ሲተኙ ይወጣሉ። ብቻ እንደዚህ አይነት ነገር እንጠብቃለን።